በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የምትሰኙ የእግዚአብሔር ቤተሰቦች፣ የንጽሕተ ንጹሐን፣ የቅድስተ ቅዱሳን፣ የድንግል ማርያም የአስራት የቃል ኪዳን ልጆች እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነትና ፍቅር ርኅራሄና ሳይል ከእኛ ሳይለይ እስከ ሰዓት ያደረሰን አምላክ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ለቅድስት ቤተ ክርስቲያን በስብከታቸውም በሕይወታቸውም ዓለምን ዞሮ ያስተማሩ ማኅቶተ ቤተ ክርስቲያን የተባሉ ቅዱስ ጴጥሮስና ጳውሎስ ሰማዕትነትን የተቀበሉበት እንደ ፋና ብርሃን ለዓለም ያበሩበት ቀን ነውና ከነዚህ ከደጋግ ሰማዕታት በረከት ረድኤታቸውን ያሳትፈን። ከጻድቁ ከኢትዮጵያው ኮከብ ከአቡነ ገብረ መንፈስ ቅዱስ አማላጅነታቸውን ረድኤታቸውን ያካፍለን። በባለፈው የትምህርታችን ጊዜ ላይ እንደ እግዚአብሔር ፈቃድና እንደ እሱ ቸርነት ነገረ ማርያም ላይ የድንግል ማርያም ክብር ወይም ጸጋዎች ምን ምን ናቸው የሚለውን ለማየት ሞክረን ነበር። የመጀመሪያው ያየነው የእመቤታችን ንጽህናዋ ነው። ቅድስት ድንግል ማርያምን ንጽሕት ስንላት ምናልባት በዓለም ያሉ ወይም ሰብአ ዓለም ብዙ አይነት ንጽህና ያላቸው አሉ፣ ደጋግ የተባሉ ቅዱሳን የተባሉ። ከነዛ የፍጡራን ንጽህና ግን መላእክትንም ጨምሮ የድንግል ማርያም ንጽህና ይበልጣል። ምነውሳ መላእክትስ ንጹሕ አይደሉ ወይ ስልን ቄርሎስ ዘኢየሩሳሌምን ጠቅሰን እነሱስ ንጹሕ ነበሩ፣ ንጹሕስ ናቸው። ነገር ግን ሲፈጠሩ ዝንጋይ ተገኝቶባቸዋል። የአእምሮን መከፈል የነገድን መከፈል አግኝቷቸዋል። ለዚህ ነው መኑ ፈጠረን ማን ፈጠረን ብለው ፈልገዋል። እሷ ግን መኑ ፈጠረኒ ወመኑ ወለድኩ ብላ አንድም ቀን የፈጠራትንም አልተመራመረችም፣ የወለደችውንም አልተጠራጠረችም። ስለዚህ በዚህ እመቤታችን ሕሊናዋ ያልተናወጸ የአእምሮዋ ነገድ ያልተፋለሰ ንጽሕት ጽኔት ናትና ንጽሕት ብለን በአእምሮ በሐሳብ በነቢብ በንግግር በገቢር በተግባር ንጽሕት ናት። ንጽሕት ስንል ግን እንዲህ በጥቅሉ አይደለም። አንደኛ ከመርገመ ሥጋ ከመርገመ ነፍስ በመጠበቋ ምክንያት ነው። በመጠበቋ ምክንያት ነው። እሷ በዓለም ያ የወረደ ምልአተ ጉስቁልና የሚሆን ድቀተ ባህሪ የኃጢአት ምልአትን ጨምሮ ማለት ነው። ይሄ የግል ኃጢአትን ቢሆን እሷን አልያዛትም። መርገመ ሥጋ መርገመ ነፍስም ቢሆን እሷ ላይ አልደረሰባትም። ይሄ ማለት ግን እመቤታችን በእሷ መመረጥና በእሷ ሕይወት ውስጥ የእሷ ድርሻ ስለሌለ ሳይሆን ኃጢአት የማይሰራ ሰውነት ስለሌላት አይደለም። ኃጢአት የመስራት ሙሉ ለሙሉ እኩል percent ያለው ሰውነት ነበራት። እሷ ግን ለዚያ ለኃጢአት ራሷን አዘንብላ ሳታገኝ በኃጢአት በር ዝቅ ብላ ያላለፈች ንጽሕት ሴት ናት። እያንዳንዱ እግሮቿ እንደ ሔዋን በዕፀ በለስ ስር የተገኙ ሳይሆኑ በዕፀ መስቀል ስር የተገኙ ገና ከጥንት ቤተ መቅደስ የረገጡ እግሮች ናቸውና ሔዋን ዝቅ ብላ ባለፈችው የኃጢአት በር ውስጥ ድንግል ማርያም አላለፈችም። ለዚህ ነው ስሟ እንዳይጻፍ ያደረጋትና እመቤታችን ቅድስት ድንግል ማርያም ከመርገመ ሥጋ ከመርገመ ነፍስ ከቁራኝነት ተጠብቃ የኖረች ንጽሕት መሆኗን አይተናል። ለዛሬ የምናየው ሌላው እመቤታችን ድንግልናዋ ነው። የእመቤታችን ምንድን ነው የሚያስደንቀን? በጣም ብዙ እኮ ነው። ግን እንደው አንኳር የሚባሉት ነጥቦች ቢያንስ እመቤታችን ቅድስት ንጽሕት ድንግል ማርያም ስንል ቢያንስ እነዚህ ስሞች የክብሯ እንደሆኑ ማወቅ ስላለብን ነው። ድንግል ስትባል እውነት ለመናገር በታምረ ማርያም መቅደምም ላይ አሁን ሰንበት ሰንበት ቀን ጠዋትን በደንብ እንሰማለን። በሁለት ወገን ድንግል የምትሆን ወይም ድንግል በክልኤ ይላታል። ለምንድን ነው በሁለት ያለው ሲባል አንድም በንጽሐ ስጋና ንጽሐ ነፍስ እንትን ድንግል በነፍስ ድንግል በስጋ ነው። ግን ዋናው በደመ ድንግልና በማኅተመ ድንግልና ድንግል ሆና ስለተገኘች ይሄ ማለት እመቤታችን በሁለቱም ድንግል ናት። ደመ ድንግልና ምንድን ነው? ማኅተመ ድንግልና ምንድን ነው? ይህን መጀመሪያ እናብራራው። ደመ ድንግልና ማለት ለሴት ልጅ ከተወለደች ጀምሮ አቅመ ሔዋን እስክትገባ ጊዜ ያለው ይሄ እስከ 14 እስከ 15 ዕድሜ ያለው የልጅነት ወቅት ፍትወት እኩያት የማይዘዋወሩበት፣ አራቱ ባህርያተ ሥጋ የማይጸኑበት፣ ኃጢአት ጽነት የማይበዛበት፣ የሰውነት ተፋልሶ የሰውነት መሰልጠን የሌለበት ያ ደመ ድንግልና ይባላል። በዚህ በደመ ድንግልና ውስጥ አይምሯዊም እንደገና ሰውነታዊም መቃወስ የለም። ምክንያቱም ፍትወት የሚነቃው አራቱ ባህርያተ ሥጋ ሲናወጹ ነው። በዚህ እድሜ ግን መናወጽ የለም። ለዚህ ነው በዚያ በአዳጊነት በልጅነት ወቅት አይተው ልዘሙት አይተው ልስረቅ የማይሉበት ዘመን ነው። ልክ ያቺ ሴት ደመ ድንግልና ይቆይና ወደ አቅመ ሔዋን ስትገባ ደመ ድንግልና ይሻርና ማኅተመ ድንግልና ይገለጣል። ማኅተመ ድንግልና ማለት ምን ማለት ነው? ጥንትም አላት ግን ያን ሰዓት ይገለጣል ማለት ከሰውነቷ ደም መፍሰስ ሲጀምር ወይም የወር ግዳጅ ማየት ስትጀምር የመውለድ አቅም ላይ ስትገባ ማኅተመ ድንግልና ይባላል። ማኅተመ ድንግልናን አንዲት ሴት ሩካቤ ብታረግ ታጠዋለች፣ ሩካቤ ባታረግ ትጠብቀዋለች። ስለዚህ በእሷ ውሳኔ ላይ የተመሰረተ ነው ማለት ነው። ለምሳሌ ደናግላን የሆኑ እህቶች፣ ደናግላን የሆኑ መነኮሳት አሉ። እነሱ ድንግል ያልናቸው ማኅተመ ድንግልናቸው ስለጠበቁ አይደለም። ማኅተመ ድንግልና ማለት የልጅነት ወቅት ማለት ነው።
ጾር ፈተና ከሰውነት የማይወጣበት እሱ ተፈጥሯዊ ነው፣ ሲወሰድም ተፈጥሯዊ ነው። ነገር ግን ደናግላን ቢባሉ የቱን መነኮሳትም ሴቶች ማኅተመ ድንግልናቸውን ጠብቀው ነው። ለወንድ ልጅም ተመሳሳይ ነው። ያ የልጅነት አቅመ አዳም እስኪገባ ያለው ጊዜ ደመ ድንግልና ይባላል። ከዛ ከሰውነቱ መውለድ የሚያስችለውን ዘር የሚያስገኝበት የመውለድ አቅም ላይ ሲገባ ደመ ድንግልና ይሻራል፣ ማኅተመ ድንግልና ይገለጣል፣ የመውለድ አቅም ላይ ይደርሳል። ይሄ ለሁሉም ሰው የሚሰራ ነው። በጣም የሚገርማችሁ በሰው ልጅ ታሪክ ውስጥ ከፍጡራን መካከል ከሰው ልጆች መካከል ደመ ድንግልናዋ ማኅተመ ድንግልናዋም ያላለፈባት ድንግል ማርያም ብቻ ናት። ይሄኛ አይነቱ ለውጥ እንኳን እሷ ላይ አልታየባትም። ለዚህ ነው ቄርሎስም ድርሳኑ ላይ ከደመ ድንግልናዋ ነስቶ ሰው ሆኗል። ለምን አንዲት ሴት ለመጸነስ ግዴታ በአንቀጸ ደመ ድንግልና ላይ ሆና መጸነስ አትችልም። ለምን? ያ ወቅት የመጸነስ አቅም አይደለም። ግዴታ ደመ ድንግልና ተሽሮ ማኅተመ ድንግልና መሸጋገር አለባቸው። ስለዚህ አንዲት ሴት የወር አበባ ማየት ጀመረች ማለት የመውለድ ዘር የመያዝ አቅም ላይ ምን ብላለች ማለት ነው፣ ደርሳለች ማለት ነው። እመቤታችን ሁለቱም አላለፉባትም። ደመ ድንግልናዋም ህቱም ነው፣ ማኅተመ ድንግልናዋም ህቱም ነው። በምን አወቀ ሲባል በሴቶች የመሸጋገሪያው ምልክት የሆነው ያ የወር ግዳጅ እሷ ላይ አልታየባትም። ምናልባት ካህናቱ ባለፈው አይተናል፣ አምተዋታል። ቤተ መቅደሱን ታሳድፋለችና ከየት ትውጣልን? ከቤተ መቅደስ ትውጣልን አሉ። እውነት ለመናገር እመቤታችን ለንጽህና እኮ አልተከራከረችም። እሺ ብላ ወጣች። የወጣችው እነሱ ትክክል ስለሆኑ ሳይሆን የማን ትንቢት ይፈጸም ዘንድ ነው? እግዚአብሔር አስቀድሞ በነቢያቱ ያስነገረው ትንቢት ምን እንዲል ነው? እንዲፈጸም ነው። የእግዚአብሔር ፈቃዱ ስለሆነ እንጂ የወጣችው ካህናት ስላሉ አይደለም። ስለዚህ በሴቶች ያ ሽግግር እሷ ላይ አልታየም። እንዲያውም ጭራሽ ቄርሎስ የሚለው እንደ ሌሎቹ ሴቶች ወንድ ከሴት ሩካቤ ሲያደርግ ያቺ ሴት ማኅተመ ድንግልናዋን አጥታ እንደምትጸንስ ያለ እንደዛ አይደለም። ያለ ዘር ያለ ሩካቤ ያለ ወንድ ፈቃድ ከደመ ድንግልና ከልጅነት አቅሟ ነው ነስቶ ምን ያለው። ለዚህ ነው ከምን በላይ ነው የምንለው የክርስቶስ ሰው መሆን ከአይምሮ በላይ ነው የምንለው ለዛ ነው። ሕሊና አይምሮ ሊፈትሸው የማይችል ነው። ከልጅነት አቅሟ ነው ጌታ ነስቶ ሰው የሆነው። በሴቶች የሚታይ ያ አደፍ ጉድፍ እሷ ላይ አልታየባትም። ለዚህ በማኅተመ ድንግልናዋም ድንግል ናት፣ በደመ ድንግልናዋም ድንግል ናት። ለዚህ ነው ተአምረ ማርያም ላይ ምን አላልኳችሁ መቅድሙ ላይ በሁለት ወገን ምን የምትሆን ድንግል የምትሆን አለ። ስለዚህ ይሄ እመቤታችን ነው። በእርግጥ የተመለሰለት ቅዱስ አለ በመጽሐፍት ወደ ደመ ድንግልና ክብር የተመለሰ ብቸኛ ማን ነው? እሱ የሚሞክር ማን ነው? አንድ ቅዱስ ነው። አንድ ከሐዋርያት መካከል ወንጌላዊው ቅዱስ ዮሐንስ ነው። ለዚህ ነው በመጽሐፍትም እንደተነገረው በገድሉም ላይ ከዕለታት በአንድ ቀን ምን አለ? ጌታ ሆይ እንደኔና እንዳንተ ንጹሕ አለ ወይ አለ። ከዛ ታብዮ ስላገኘው ጌታ ሊያስተምረው ፈለገ። ሌሊት ሲተኛ በዝንየት ተመታ። በኋላ ወንጌላዊ ዮሐንስ ጠዋት ሲነሳ ደነገጠና ጌታዬ ሆይ አለው፣ እባክህን ይቅር በለኝ ብታበይ እንዲህ ያለ ነገር እኮ መጣብኝ አለው። በኋላ ይሄንን መታጠቂያ እንካ ታጠቀው ብሎ የራሱን መታጠቂያ ፈቶ ሰጠው። ያንን አምጥቶ የጌታን መታጠቂያ ወገቡ ላይ ቢታጠቀው ፍቶት የተባለ ቀረለት፣ ወደ ልጅነት ሰውነቱ ተመለሰ ይላል። ወደ ምንነት? ይሄ ማለት ለምሳሌ የሚወጣ የሚወርድ ፍቶት የለበትም ማለት በቃ ቀረለት ፍቶት የሚባል። ለዚህ ነው ቅዳሴያችንም ላይ ካያችሁ ዝውእቱ ጊዜ ባርኮት ወዝውእቱ ጊዜ ዕጣን እያለ ሲያመሰግን ይህ የዕጣን ጊዜ ነው። ምዑዘ ባሕሪ የተባለ ክርስቶስ፣ ምዑዘ ባሕሪ ምዑዝ በጸጋ የተባለች ድንግል ማርያም የጸጋ ምዕዝና ያላት ድንግል ማርያም የምትመሰገንበት ወቅት ነው እያለ ይዘረዝርና ለምሳሌ ክህነትን ለአሮን፣ ሕግን ለሙሴ፣ ጥበብን ለሶሎሞን ይልና ታች ላይ ድንግልና ለማን ነው የሚለው? ለዮሐንስ። ድንግልና ለዮሐንስ ያለው ለመጥምቁ ዮሐንስ አይደለም፣ ለሐዋርያው ለወንጌላዊ ለቅዱስ ዮሐንስ ነው። ትርጓሜያችን እንዲህ አለ። ቅዳሴ ትርጓሜ ምነውሳ መጥምቁ ዮሐንስስ ድንግል አይደለ ወይ? ኤልያስስ ድንግል አይደለ ወይ? እንደውም ጭራሽ ጳውሎስስ ድንግል አይደለ ወይ? ጳውሎስ ጭራሽ ምን ብሏል? እንደኔ በድንግልና ብትኖሩ ደስ ላይ ወይም ደስ ይለኛል እሻለሁ ብሏል። ድንግልናን እንደ ጳውሎስ ለምን አላለም ሲባል ሁሉም ቢሆኑ መጥምቁ ዮሐንስም በሉ ኤልያስም በሉ ሌላው ከወንጌላዊ ከቅዱስ ዮሐንስ ድንግልና መድረስ አይችሉም። ለምን? መጥምቁ ዮሐንስን ድንግል ብንለው የሚወጣ የሚወርድ ፍቶት ስለሌለበት አይደለም፣ አለበት። ግን ያንን ምን ስላለው ነው? በጾም በጸሎት አዳፍኖ ምን ስላለው ነው? ስለተቆጣጠረው ነው። እየሰማችሁ ነው? ምን ስላለው ነው? ስለተቆጣጠረው ነው። እየሰማችሁ ነው? ጳውሎስንም ድንግል ብንለው የሚወጣ የሚወርደ እንደውም ይላል እኮ ራሴን ሰውነቴን እየጎሰምኩ አስገዛታለሁ ይላል አንደኛ ቆሮንቶስ 9:27 ላይ አይደለ? ከሰበኩ በኋላ እንዳልፍ ምንድን ነው አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ እንደ ንፋስ ከሚነጉዱት ጋር አብሬ አልነጉድም፣ ይልቁንስ ይላል ከሰበኩ በኋላ የተጣልኩ እንዳልሆን ሰውነቴን እጎስማታለሁ።
ለምን ጎሰማት ከተባለ የሚወጣ የሚወርድ የሚሰለጥን ምን ስላለበት ነው? ምን ስላለበት ነው? ፍቶት ስላለበት፣ ጾር ስላለበት ነው። ወንጌላዊ ቅዱስ ዮሐንስ ግን ያጠፋለት ከነዚህ ሁሉ ድንግልና የማን ድንግልና ይበልጣል ማለት ነው? የወንጌል ከወንጌላዊውም ከሁሉም በላይ ደግሞ የማን ይበልጣል? የድንግል ማርያም ይበልጣል። ለዚህ ነው ብዙ ሰዎች ያልገባቸው። አንዱ መልአኩ ራሱ እንደውም ዮሐንስ አፈወርቅ በዚህ ነው የሚተረጉ። መልአኩ ለምን አትስገድልኝ አለው አይደለ? ሲሰግድለት ለምን አለው? እኔም እንዳንተው ነኝ ማለቱ አንተ ሕፃናት ገንዘብ የሚያደርጉትን የደመ ድንግልና ክብር የሚወጣ የሚወርድ ፍቶት እንደሌለብህ ሁሉ እኔም የለብኝም፣ ስለዚህ አንተም እንደኔ ነህ ማለቱ ሕፃናት እንደ መላእክት ለዚህ ነው ይመሰላሉ አይደል? በመላእክት ለምሳሌ በመጽሐፍት ላይ መላእክትን ለምሳሌ እንደ ማቴዎስ 20 ላይ ምን አሉ ጌታ? ሰዱቃውያን መጡና ጥያቄ ጠይቀውት ነበር። አንዲት ሴት ነበረች፣ አንዱ አገባትና ሞተ፣ ሁለተኛው አገባት ሞተ፣ ሰባት ባሎችን በየተራ እየሞቱባት አገባችና ሞቱ። በምጽአት ዘመን ለማን ነው ሚስት ሆና የምትታጨው ብለው ጠየቁት አይደል ጌታ? ምን አላቸው ጌታ? እናንተ ሰዱቃውያን በመንግስተ ሰማያት መውለድ መዋለድ የለም፣ እንደ እግዚአብሔር መላእክት ሆኖ ምን ይላሉና ይኖራሉ ማለት በመንግስተ ሰማያት ምን የለም መውለድ መጋባት የሚባል ነገር የለም። እንዳሁኑ እንዳለ ወንድ ከሴት ሴት ከወንድ የሚባል ጾታዊ ነገር የለም ነው። ሕፃናትም ለዚህ አርአያ ናቸው። ሕፃናት ፍቶት እንደሌለባቸው መላእክትም ፍቶት የለባቸው፣ ፍቶት የለ። ስለዚህ እኔም እንዳንተው ነኝ አትስገድልኝ ማለቱ እኛ መላእክት ፍቶት እንደሌለብን ሁሉ አንተ ፍቶት ከሌለበት ንጽህና ምን ብለሃል ደርሰሃል ማለቱ ነው። የችን የድንግልና ክብሩን ለመግለጽ ነው የሚለው። ስለዚህ እመቤታችን ደግሞ ከነዚህ ሁሉ ድንግልናዋ የከበረ ነው። እመቤታችን ድንግል ስንል ግን መጽሐፍ ቅዱሳዊ ምስክርነት አለ ነው የሚለው ነው። ከዚህ በፊት ግን በደንብ ስሙኝ፣ ማህተመ ድንግልናዋን ስናነሳ እዚህ ውስጥ ግን ሊቃውንት ደግሞ በአንድ ወገን በስድስት ይከፍሉታል። ደግሞ ለብቻ የእመቤታችንን ድንግልና ለስድስት ይከፍሉታል። ለስድስት አንደኛው ቅድመ ጸኒስ ነው። ከመጸነሷ በፊት ድንግል ናት። ምን ከማለቷ በፊት? ከመጸነሷ በፊት ቅድመ ጸኒስ ድንግል ናት። ቅድመ ጸኒስ ድንግል ስትባል እንዴ ብዙ ሴቶች ውስጥ ድንግል አይደሉ እንዴ? ምን ይደንቃል አይደለ? ለምሳሌ አንዲት ሴት ከመጸነሷ በፊት በድንግልና በተክሊል ቆይታ ከዛ በክብር ሆና ከዛ ትጸንሳለች። ለተክሊሉ የበቃችው እኮ ምን ብላ ስለበቃች ነው? ድንግል ሆና ስለጸናች ነው። ታዲያ ምን ነው ሲባል የፈለገ ቢሆን አንዲት ሴት የፈለገ ቢሆን በስጋ ድንግልናዋን አትጣ፣ ከመጸነሷ ፊት በስጋ ድንግል ትባል እንጂ የፈለገ ቢሆን በአይምሮዋ ግን የምታስበው ወንድ ይኖራል። ሁለትም ይሁን አንድም ይሁን ሶስትም ይሁን አይደል? እመቤታችን የስጋ ድንግልናዋን ብቻ ሳይሆን የህሊናዋ ድንግልናዋ አንድ ጎልማስ ማንም ጎልማሳ ያልገባባት ሕዝቅኤል 44 ላይ አንዲት የተዘጋች ደጅ አየሁ ከምስራቅ በኩል ከአንድ ጎልማሳ በቀር አልገባባትም ማለት ለስጋ ድንግልናዋ ብቻ አይደለም ለህሊናዋም ድንግልናዋ ነው። ያዕቆብ ዘስሩግ እኮ ነው የሚለው። ያዕቆብ ዘስሩግ እኮ ነው። የህሊናዋ ማለት በአይምሯ እልፍኝ የገባው በአይምሯ በር ውስጥ የገባው ክርስቶስ ብቻ ነው። በህሊናዋ በአይምሯ ትጠብቀው ነበረ። በህሊናዋ ትጠብቀው ነበር። ለምን እንዳለ ታውቃላችሁ? ሌላ ወንድ አትጠብቅም ማለት ነው። እየገባችሁ ነው? ሌላ ወንድ እየጠበቀች አይደለም ቃል የመጣው የሆነን ወንድ አሰናብታ አይደለም። ይሄን ለምሳሌ አሁን አንዲት ሴት የፈለገ ቢሆን ለጋብቻ አሁን ባለው በተለይ ህይወት ለጋብቻ ህይወት ለተክሊልም ቢሆን ለመብቃት በጣም ብዙ ብዙ ወንዶችን ልታይ ትችላለች። ጥቂት ወንዶችንም ልታይ ትችላለች። ዓላማዋ ለኃጢአት አይሁን እንጂ በህይወት አጋጣሚ ግን ሁለት ወንዶች አልፈው ቢሄዱ በሶስተኛው ወንድ ያን ብታገባ ኃጢአት ነው እያልን አይደለም። ግን ጉዳዩ ምንድን ነው ነው ምንም ቢሆን በአይምሯ የምትመኘው ሰው ይኖራታል አይደል? ወንዶችም ቢሆን እንደዛ አንዲትን ሴት በድንግልና በተክሊል ቢያገባ አንድ ወንድ የፈለገ ቢሆን ግን በህሊናው እኮ የሚያስባት ትኖራለች። እንደውም መጨረሻ አካባቢ ላይ ውሳኔ ራሱ መወሰን እስኪያቅተው ድረስ እንደውም አንዳንዱ ሰው አይደለ አንድ አባት የነገሩኝ አለ አንድ ገዳም ላይ እና አንዲት እህት መጣ በጣም በ serious ፈልጎታለሁ ብላ ምንድን ነው ስትላቸው ጻፈችና ወረቀት ወረቀት አባ በጸሎት ይለዩልኝ አለች። እኔ መሰለኝ አሉ እኛ አባት ዝክር ልዘክር ብዬ የትኛውን ዝክር ልዘክር? አቡዬን ልዘክር ወይስ ተክልዬን ወይስ ስላሴን? ምክንያቱም የድሮ እናቶች እንደዚህ ያደርጋሉ። የትኛውን ነው የምዘክረው ብሎ በዕጣ ነው የሚለዩት። ለካ እነዛ አቡዬም ጻድቁም ሌላም አይደለም ወይ ገብረ ክርስቶስም ለካ ማን ነው ሲባል ወንዶቹ ናቸው፣ እነዚህ ጎረምሶች ናቸው። ባል እንዲመርጡላት ነው ያ ዕጣ የመጣው እና ደነገጥኩ አሉ። በህይወቴ እንደዚህ ገጥሞኝ አያውቅም። ከዛ በጣም ደነገጥኩና እንዳላወቀችና እንዳልገባች ስለገባኝ ቁጭ ብዬ ማስተማር ጀመርኩ። ይሄ ማለት በዕጣ ነው እየገባችሁ ነው። በምንድን ነው? በዕጣ። ይሄ ከሆነ እንደውም ምን አልኳት አሉ በጣም ትንሽ ፈገግታ ይጫርብ። እንደዚህማ ከሆነ ዕጣው ፍትሃዊ እንዲሆን አካባቢው ላይ የምታውቂያቸው ሰዎች ሁሉ ዕጣ ውስጥ አስገቢና ከዛ መንፈስ ቅዱስ ይለየው። ዕጣ ከሆነ እንግዲህ በደንብ ምን ማለት ነው እስከ ጥግ ምርጫውን ፍትሃዊ ማድረግ ነው እንጂ ራስ ከለዩ ወዲህ ይለዩልኝ አይሰራም። እንደዛ ከሆነ የቀየውን ሰው ሁሉ የደብሩን ሰው ሁሉ ጠርተሽ ሁሉንም ስም አስገቢ ነው። እና ምን ልላችሁ ፈልጌ ነው፣ አንዲት ሴት የፈለገ ቢሆን ለጋብቻ ማዕረግ እስክትበቃ ድረስ የስጋ ድንግልናዋን ልትጠብቅ ትችላለች። የህሊናዋ ድንግልናዋን ግን አታጣም። የሆነን ወንድ ስታገባ እንኳን የሆነ ወንድ ጋር ተለያይታ እሱን አስወጥታ ሌላዋን የምታስገባው። እመቤታችን ቃልን የተቀበለችው በደንብ አስተውሉ። ሌላ ወንድ እያሰበች እየተመኘች ከዛ እሱን ትታው አይደለም ቃልን ይኩነኒ ያል ይኩነኒ ብላ ልትቀበለው ያሰበችው ወንድ አልነበረም። እሱን ሰርዛ አይደለም ሌላ ይኩነኒ ቃልን የሳበችው። ጭራሽ ማንም እንዲገባባት አልፈቀደችም በዚህ አይምሮ ውስጥ። ስለዚህ ማንም ጎልማሳ ያልገባበት ማለት ማንም በምኞታ ምኞት ሆኖ በእሱ አይምሮ ማንም አልገባም ነው። አያችሁ፣ በአይምሮ ውስጥ ተጽፎ የኖረ አንድ እግዚአብሔር ብቻ ነው፣ አንድ አምላክ። ለዚህ ነው በህሊናዋ በሐሳቧ ትጠብቀው ነበር ማለት ሌላ ተስፋ የምታደርገው ሰው እንኳን አልነበራትም። እንደው እንዳይመስላችሁ ተመኝታ ኃጢአትን በአይምሯ እየገባ እያስወጣ እየታገለችው ጭራሽ እንዲገባ ከበር ትመልሷለች። እንዳይገባ ልክ አዳምን እንዳይገባ ሰይፍ የያዙ ኪሩቤልና ሱራፌል እንዳባረሩት ሁሉ ድንግል ማርያምም ገነት አይደለች አይደለ? ህሊናዋን ጠባቂ ያደረገችና ኃጢአትን ከሩቅ ታባርረው ነበረ። ወደ ገነት መልሶ ማንም ሊገባባት እንዳልቻለ ሁሉ ወደ ድንግል ማርያም ማንም ሊገባ አልፈቀደችም። አያችሁ። ስለዚህ ድንግል ማርያም የሐሳቧን ድንግልና ቦታ ልትሰጡት ያስፈልጋል። እኔ ከስጋ ድንግልና የሐሳቧ ድንግልና ይበልጥብኛል። በጣም የሚደንቅ ነው ከአይምሮ። ለዚህ ነው በህሊኗ ትጠብቀው ነበረ ነው፣ ተስፋ ታደርገው ነበረ። ስለዚህ በደንብ በጣም የሚገርማችሁ ነገር ቅድመ ጸኒስ አየህ፣ ከመጸነሷ ፊት ድንግልና ስላችሁ ምን ነው ሌሎች ሰዎች ሴቶችስ ድንግል አይደል እንዳትሉኝ ነው። ሊኖሩ ይችላሉ፣ ግን የፈለገ ቢሆን የህሊና ድንግልና ሊኖራቸው አይችልም። ሁለተኛው ጊዜ ጸኒስ ነው። ምን ባለች ጊዜ ማለት ይሄ ማለት ጌታን የጸነሰችው መቼ ነው? ይኩነኒ ስትል ነው። ልክ ያኔ ይኩነኒ ስትል ቃል መጣና በእርሷ ማኅፀን ተዋሃደ። በዚሁ አጋጣሚ ቅዱስ ገብርኤል አምላክን እንደምትጸንስ ያውቃል እንጂ ያን ሰዓት እንደምትጸንስ አያውቅም። ያወቀው የትኛው ሁሉ መላእክት ፍጡራን ከጸነሰች በኋላ ነው ያወቁት። ከጸነሰች በኋላ ማንም አላወቀም። ለዚህ ነው ለዚህም ሊቃውንቱ ሲጠቅሱ ዘዳግም ምዕራፍ 32ን ይጠቅሱታል። ሰማይ ስማ ምድርም አድምጪ፣ ነገሬም ከሰማይ እንደ ጠል ትውረድ ይላል። ሰማይ ስማ ማለት ቅዱስ ገብርኤል አድምጠኝ ማለቱ ነው። ድርሳነ ማርያም ላይ እንደው ሲናገር ሰማይ ስማ ምድርም አድምጪ ማለቱ ሰማይ ቅዱስ ገብርኤል ነው፣ ቅዱስ ገብርኤል ላይ አድምጠኝ ብሎ እግዚአብሔር ትእዛዝን ሲሰጠው ነው ይላል። ምን ብሎ ትእዛዝ አዞታል ሲባል ትምህርተ ቡዓት ትርጓሜም ላይ እንዳስቀመጠው የወይራ ግንድ ይተከላል፣ የወይን ግንድ ያብባል፣ ሂድ አብስራት በነብዩ ቃል ዳግም ሊፈጸም ግድ ነውና እንዳታስቀይማት ብሎ ላከው ይላል። ቅዱስ ገብርኤል እንዴት ሆኜ ልገለጥላት አለ ይላል። ከጸፍጸፈ ሰማይ እንደ ንስር አውራ እየበረረ መውረድ ጀመረ። በሕይወቱ እንዲህ ያለ ትእዛዝ ሰምቶ አያውቅም። ሊቀ ካህን የተባለን አንድን የከበረ አረጋዊ እንኳን ሲያበስር እንዳታስቀይሙ አልተባለም። እሱን እንኳን ቀጥቶት እኮ ሄዷል። እሷን ሊቀጣት ግን አልደፈረም። እንደውም ዮሐንስ አፈወርቅ ዘካርያስን የቀጣው ይላል ሉቃስን በተረጎመበት ላይ እግዚአብሔር ነው ወይስ ቅዱስ ገብርኤል ይላል። አይ ቅዱስ ገብርኤልስ ያለ እግዚአብሔር ፈቃድ አይሰራም፣ ግን በራሱ ነፃ ፈቃድ እግዚአብሔርን ፈቃድ ጠይቆ ነው ያደረገው ነው የሚለው። እግዚአብሔር ቅሰፋ አላለውም ነው የሚለው፣ አብስር ነው ያለው። ትጸንሳለህ የእግዚአብሔር ነው። ነገር ግን ምንም ቢሆን መላእክት የራሳቸው ምን አላቸው? ነፃ ፈቃድ አላቸው። ከማን የማይወጣ ነፃ ፈቃድ? ከእግዚአብሔር። ቀስፎት ሄደው ገብርኤል ነው ነው የሚለው። እስክታምን ድረስ ምን ትሆናለህ? ዲዳ ትሆናለህ ያለው ይላል። እና ወደ እመቤታችን እየተምዘገዘገ ከጸፍጸፈ ሰማይ ከአምስተኛ ሰማይ መውረድ ጀመረ። ምን ሆኜ ልገለጥላት አለ ይላሉ። ሕፃን ሆኜ ልገለጥላትን አለ። አይ ልጅ ሆኜ ባበስራት እንዲህ ያለ ነገር በመጽሐፍትም የለ፣ ብላቴና ሆኖ ያበሰረኝ እውቀት ባይመላለት ነው ብላ አትቀበለኝም ብሎ ፈራ። ደግሞ ጁጁ ሽማግሌ ሆኜ ልገለጥላት አለ። ይህስ አብነት አለው። ለምን ቢባል ለአቤሜሌክ ቅዱስ ሚካኤል አረጋዊ ሆኖ ተገልጾለታልና። አቤሜሌክ ከዛ ዘመን መኝታ ከ60 ምናምን ዓመት መኝታ በኋላ የተገለጸለት መልአኩ ቅዱስ ሚካኤል ነበር በአረጋዊ አምሳል። ጁጁ ሽማግሌ ሆኜ ብገለጥላት ደግሞ ነገር ቢዘነጋ እድሜ ቢያፈጀው እንዲህ ብሎ ያብስረኝ አልቀበልም ብላ እንዳታክፋፋ ፈራ። ከ50 እስከ 60 ጎልማሳ ሆኖ ሽበት ጣል ጣል ያለበት ሆኖ በብርሃን ጸዳል ውስጥ ተሸፍኖ ሁለት ክንፎቹ እየበረረ በሁለት ክንፎቹ እግሩን ሸፍኖ በሁለት ክንፎቹ ፊቱን ሸፍኖ በፊቷ ተገለጠ። በኋላ በቀኝ ልገለጥ በግራ አላት ይላሉ። በግራ ብገለጥ ይህስ የመላእክት ልማድ አይደለም፣ አንተ ከመልአከ ጽልመትና አትቀበለኝም ብሎ ፈራ። በቀኝ ተገለጠ። ቀኝ ብርቱ ነው፣ ብርቱ ልጅ ትወልጃለች ሲላት፣ ቀኝ ቀና ነው፣ ቀና ልጅ ትወልጃለች ሲላት፣ ጌታ ጌታዬን ጠላቶችህን በእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል መዝሙር 109 ቁጥር 1 ላይ። ስለዚህ መዝሙር 109 ቁጥር 1 ላይ ያለውንም ይዞ በቀኝ ተገለጠላት። አንድም ከአንቺ ነስቶ ሰው የሚሆን አካላዊ ቃል ኢየሱስ ክርስቶስ ትስብእትን በቀኙ ያስቀምጣታል፣ ከክብር ማማ ከዙፋኑ ያኖራታል ለማለት በቀኝ በኩል ተገለጠ። በኋላ በተገለጠላት ጊዜ እመቤታችን ሐር በወርቅ እየፈተለች ነበረ። በስርዓቱ ሐር በወርቅ አይፈተልም። ራሱ material ኡ አይሆንም። ተቃራኒ ነገሮች ናቸው። በጣም አይሆኑም። የራሱ material አለው። ምናልባት ይሄን እህቶች ታውቁታላችሁ ብዬ ነው አይደል? በደንብ ታውቁታላችሁ። በምንድን ነው የሚፈተለው? ሐር መልሱልኝ። በምንድን ነው የሚፈተለው? አደራ በሶፍትዌር እንዳትሉ። በምንድን ነው የሚፈተለው? አታውቁትም? አዎ እሱማ እንዝርቱንማ እኔም አውቄዋለሁ። አይ ጥያቄው material ኡ ምንድን ነው? ንብረቱ ምን አይነት ከምን አይነት material የሚሰራው? እርፍ ከምንድን ነው? በሉ እንግዲህ ይሄንን እንኳን የቤት ስራ ወሰዱ እንጂ አሁን እኮ ወደፊት ማስጎብኘት አለባቸው። አውደሪ እንዝርት ማለት ይሄ ነው እያላችሁ ማለት ለትርጓሜ የማይመችባ ለማስተማር እመቤታችን ሐር በወርቅ ትፈትል ጀመር። ተቃራኒ ነገሮች ናቸው ሐርና ወርቅ። ምን ማለት ነው? ሐር የተባለ እናትነቷ ነው። ወርቅ የተባለ ድንግልናዋ ነው። ምን ማለት ነው? ለካ መንፈስ ቅዱስን ያናገራት አይገርማችሁ? እመቤታችን ስራ ስትሰራ ራሱ እየተረጎመች ነው። ስራዋ ራሱ ሚስጥር ነው። እረፍቷ ራሱ ሚስጥር ነው። እና ሐርና ወርቅ የተባለው እናትነትና ድንግልና ነው። ሁለቱም አይስማሙን አንድ አድርጎ እንደመፍተል እመቤታችን ወርቅ ከሐር የተባለ እናትነትን ከድንግልና አንድ አድርጌ ይዣለሁ ስትል ነው። ለዚህ ነው እንደውም ያዕቆብ ዘስሩግ መኃልየ ዘሰሎሞን ምዕራፍ 5 ሲተረጉም እንዲህ ይላል። መኃልየ ምዕራፍ 5 ላይ ከቁጥር 1 ጀምሮ እንዲህ ይላል። እቴ ሙሽራዬ ሆይ ወደ ገነቴ ገባሁ፣ ሽቱዬን ከከርቤ ጋር ለቀምኩ፣ እንጀራዬንም ከማሬ ጋር በላሁ፣ ወይኔንም ከወተቴ ጋር ጠጣሁ፣ ባልንጀሮቼም በሉ ጠገቡ። ወዳጄ ሆይ ክፈችልኝ፣ እነሆ ክፈችልኝ ይላት ጀመረ። በራሴ ላይ ጠል በቆንዳላዬም ላይ ሌሊት ነጠብጣብ ነጥቧልና ይላል። ምን ይላል ያዕቆብ ዘስሩግ? እቴ ሙሽራዬ ሆይ ወደ ገነቴ ገባሁ፣ ሽቶዬን ከከርቤ ጋር ለቀምኩ ማለቱ እቴ ሙሽራዬ ሆይ ቤተ እስራኤል ሆይ፣ አንድም የሐዲስ ኪዳኗ ቤተ ክርስቲያን ሆይ በኦሪት ዘመን የተናገረልሽ ትንቢት አሁን ሊፈጸም ነው። ወደ ገነት የገባው ማለቱ ድንግል ማርያም እናቴን እናት አድርጌ ከእርሷ ስጋና ነፍስ ነስቼ ሰው ሆኜ ወደ ገነቴ ወደ ማርያም እልፍኝ ገባው። ለምን የቀደመ አዳም ወደ ገነት እንዳይገባ አይደል የተባረረው? የአሁኑ ዳግማዊ አዳም ክርስቶስ ግን ደግሞ ወደ ገነት ገባ። የቀደመው የተከለከለው በእሳት ሰይፍ ወደ ምድራዊቷ ገነት ነው። ምክንያቱም ያቺን ገነት እንደውም ቅዱስ ኤፍሬም ሂመንታቲያን ዲያታሳሮኑ ላይ ከዛችኛዋ ገነት ሰማይ ካለችው ድንግል ማርያም ገነት ትበልጣለች ይላል። ለምን በዛችኛዋ አውሬ ገብቶ ወጥቶባታል ይላል። ቤት በዛችኛዋ ሰይጣን ገብቶ ወጥቶባታል አይደል? አልገባባትም። በዚችኛዋ ግን ዲያብሎስ ያልደፈራት ገነት ናት ይላል። ማንም ተቆልፋ የኖረች ገነት ይቺ ለዘላለም እንትን ምንድነው? መኃልየ ምዕራፍ 2 ቁጥር 12 ላይ ምን ይላል? 2:12 ላይ ለዘላለም የታተመች ታትማ ትኖራለች የተባለች ያቺ ገነት ድንግል ማርያም ናት። የታተመች ምንጭ የተዘጋች ገነት ይላታል። ይቺም ተዘግታ ትኖራለች የተባለላት ተዘግታ የምትኖር ገነት ድንግል ማርያም ናት። ስለዚህ ከዛችኛዋ ገነት የትኛዋ ገነት ትበልጣለች? ይችኛዋ ገነት የተባለች ድንግል ማርያም። በዛችኛዋ ገነት እግዚአብሔር ታምቷል። በዚችኛዋ ድንግል ማርያም ገነት ውስጥ እግዚአብሔር አልታማም። በመጀመሪያይቱ ምድራዊቷ ገነት ውስጥ እባብና እንስሳና ሰይጣን አብረው ውህደት ፈጥሯል። በዚችኛዋ ገነት ውስጥ ግን ሰይጣን ያልደፈረው ሕሊና፣ ሰይጣን ያልደፈረው ሰውነት ነው። እና ወደ ነገሬ ስመለስ በጣም የሚገርማችሁ ድንግል ማርያም ላይ ምን ሆኜ ልገለጥላት እንዳለ ቅዱስ ገብርኤል ጎልማሳ ሆኖ በቀኝ በኩል ተገለጠላት ይላል። እመቤታችን ቅድስት ድንግል ማርያምን አበሰራት። በጣም የሚገርማችሁ ነገር ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ነው ያላት። ደስተኛዋ ሆይ ምን ይበልሽ? ደስ ይበልሽ ብቻ አይደለም ያላት። በነገር ደስተኛዋ ሆይ ደስ ይበልሽ። ለምን ሁለቴ ደጊመ ቃል ተናገረ? ደስ ይበልሽ ብቻ ቢላት ኖሮ ቀድሞ የኃጢአት ሐዘን አግኝቷት እሱ ሐዘኗን አራቀላት ሊባል ነው። ጥንትም ደስተኛ ነሽ፣ በዚያ ደስታሽ ላይ ምን ይበልልሽ? እጥፍ ድርብ ይሁንልሽ ነው። እኔ የሚደንቀኝ ምን ታይቶት ነው ግን ቅዱስ ገብርኤል ደስተኛዋ ሆይ ደስ ይበልሽ ያላት? እመቤታችን እኮ የደስታ ሕይወት አላሳለፈችም። እውነት ግን አሁን እመቤታችንን ደስ ይበልሽ ስትሏት እኛስ ደስ ይበልሽ የምንልበት ሚስጥሩን አውቀን ነው። እርግጥ ነው ቅዱስ ገብርኤልም እንደዛው። ግን በቅጥነተ ሕሊና ሆነን ግን በሚስጥር ዓይን ብናየው የትናንት ሕይወቷ ግን የእመቤታችን የደስታ ሕይወት አልነበረም። በእርግጥ እውነት ነው ደስታ የተባለ ክርስቶስን መውለዷ ደስታዋ ሊሆን ይችላል። ግን ሕይወቷ ውጣ ውረድ የበዛው ነበር። የምቾት ሕይወትን አላለፈችም። አሁን ቅዱስ ገብርኤል እኮ እያበሰራት ያለው አንዲት የነገስታትን ልጅ አይደለም፣ በምቾት ያደገችን ሴት አይደለም። ገና በ3 ዓመቷ ሁሉን ትታ የተከተለችን ሐዋርያዊት ሴት ነው። ልክ ቅዱስ አምብሮስ እመቤታችንን የመጀመሪያው ሐዋርያ ይላታል። የመጀመሪያው ምን ለምን ሲል ሐዋርያ ትተው የመጡት ወይ እናት አባታቸው ምናምን አይደል እድሜያቸው ከፍ ካለ በኋላ፣ አንቺ ግን ገና በ3 ዓመትሽ የእናትና የአባትሽን ጠረን እንኳን ሳትጠግቢ ነው ትተሽ የወጣሽው እና መናኝ ይላታል። የ3 ዓመቷ ባህታዊ ቤተ እግዚአብሔር እኮ ነው ስለት የተሰጠችው አይደለ? ስለት የተሰጠች በሕፃንነቷ። ከዚህ በላይ ምንኩስና አለ? ከዚህ በላይ ብህትውና አለ? ወልዳም ባህታዊት ወልዳም መነኩሲት እኮ ድንግል ማርያም ናት። ራሷን ለክርስቶስ የለየች፣ ለአምላኳ የለየች፣ ገና በ3 ዓመቷ የእናቴ አባቱን እንኳን መብል ጡት እንኳን ገና ጠግባ ሳትወጣ ከዛ በላይ ደግሞ ተሰዳ ኖረች። የእመቤታችን ሕይወት እኮ የስደት ሕይወት ነው። ምቾት ሕይወት እኮ የላትም። ደግሞ ከቤተ መቅደስ ስትኖር ካህናቷ አላስቀምጥ አሏት። ልትወለድ ስትል አይሁድ አሳደዷት ወደ ሊባኖስ እናቷን። ስትወለድ በስደት፣ ቤተ መቅደስ ብትገባ በስደት፣ ከቤተ መቅደስ ብትወጣ ተገፍታ በስደት፣ የመገፋት ሕይወት እኮ ነው ያሳለፈችው። የሰማዕትነት ሕይወት እኮ ነው። የሰማዕታት አክሊል የምትባለው ለዚህ አይደለም። ከዛ እንደገና ዮሴፍ ቤት ደግሞ ሆና ጸነሰች። ጸንሳ ደግሞ በኃጢአትን የወለደችው ብለው ደግሞ ተጠራጥረው ማየ ዘለፋ አጠጧት። መንፈስ ቅዱስ ርኩሱን ቀድሶ አሳያቸው እንጂ። እንደገና ስትወልድ ደግሞ የምትወልድበት ቦታ እንደገና አታ፣ እንደገና የምትወልድበት ቦታ ደግሞ አታ በረት ውስጥ ወለደች። እንደገና አሁን ተረጋጋ ብላ 2 ዓመት እንደቆየ በ2 ዓመቱ ደግሞ እንደገና ስደት ለስደት ከጥብርያኖስ ቶና፣ ከቶና እንደገና ቤተልሔም፣ ከቤተልሔም በደመና ነጥቆ ግብፅ፣ ከግብፅ እንደገና ኢትዮጵያ። ህይወቷ ሁሉ እኮ የመከራ ህይወት እኮ የስደት ህይወት ነው። እና ደስተኛዋ ሆይ ያላት ምንዋን ይሆን? እውነት ነው። እውነት ሐዘን አግኝቶሻል፣ ግን ሐዘንን የሚያስረሳ ጌታን ወልደሻልና ምን ይበልሽ? ትወልጃለሽና ምን ይበልሽና ደስ ይበልሽ። እውነት ነው። በጣም የሚገርማችሁ ላለፈው እንዳልኳችሁ ስደት እንትኗ አለ፣ የግሏ ስደት አለ። ደግሞ ጌታን ከወለደች በኋላም ደግሞ ጭራሽ በስደት ህይወት ነው የኖረችው ድንግል ማርያም። እና እመቤታችንን ደስ ይበልሽ ተፈሥሒ ፍሥሕት ወምልዕተ ጸጋ አላት። እንዲህ ያለ ሰላምታ እንደምንድን ነው ያለችው? እስቲ በሉት፣ እንዲህ ያለ ሰላምታ በሉ እንደምን ያለ ነው። እና ከሶስቱ ቅዱስ አንዱ ቅዱስ ትጸንሻለሽ ብሎ አበሰራት። ታውቁታላችሁ ብስራቱን። በጣም የሚደንቀ ነገር እመቤታችን ይህ ነገር እንደምን ይሆንልኛል ነው ያለችው። አንድ ጥያቄ ልጠይቃችሁ። አንዲት ሴት ሐኪም ቤት ሄዳ ጸንሰሻል ብትባል የፈለገ ቢሆን ጥርጣሬ ገጥማታል አይደለ? ምንድን ነው የምትለው? እንዴት ይሆናል ሴት ከማ አይደል የምትለው? መጀመሪያ ከረጅሙ ነው ካጭሩ፣ የትኛው ቤት ካለው የትኛው ይሄ አይ እሱ እንኳን አይሆንም አይደለ? ያው ወፍራሙ እሱ አይሆንም እያማረጠች ነው አንዱን ለመለየት። ድንግል ማርያም በአእምሮ እልፍኝ እንኳን የደፈረ አልነበረም። እና ድንግል ማርያምን አበሰራት። ይኩነኒ ስትል ያን ጊዜ ቃል ምን ሆነ? ስጋ ሆነ ማለት ነው። ቃል ስጋ። ስለዚህ እመቤታችን ቅድስት ድንግል ማርያም አምላክን በጸነሰች ጊዜ፣ ጊዜ ጸኒስ ምንድናት? ምንድናት? ሶስተኛ ድህረ ጸኒስ፣ ከጸነሰች በኋላ ምንድናት? ድንግል ናት። ምን ነው ከጸነሱ በኋላ ብዙዎች ድንግል የሉም ወይ ከተባለ እውነት ነው። አንዳንድ የሚፈጠሩ አሉ። አሁን በሕክምናውም ባሉ ሰዎች ከሚነግሩንም ከምናየው ለምሳሌ አንዳንድ ጊዜ በቀጥተኛው formal በሆነው መንገድ ሲሆን በተቃራኒው unformal በሆነው መንገድ እህቶች የሚጸንሱበት ምክንያቶች ይኖራሉ። በዝሙቶች ምክንያት ሊሆን ይችላል። እንደገና በተለያዩ እነዚህ በመዋኛ ገንዳዎች በምናምን፣ ምክንያቱም እነዚህ የዘር ቅንጣቶች ለብዙ ሰዓታት የመቆየት አቅም አላቸው እና አንዳንዴ ምንም አይነት ግንኙነት ሲያደርጉ ጸንሰው የሚገኙ አሉ። ይሄ አለ ችግሩ። ይሄ ሐሳዊ አጥማቂያን ይሄንን እያዩ ነው እንግዲህ አንዳንዴ ምን ይላሉ? አይ ይሄ የርኩስ መንፈስ የምን ይዋለዳል ይላሉ። ይሄ ከየትም ያልተገኘ አጋንንታዊ ትምህርት ምንድን ነው? ይፈጠራል። አንዳንዴ እነዚህ የዘር ቅንጣቶች ለብዙ ሰዓታት የመቆየት ምን አላቸው? አቅም አላቸውና unformal በሆነ መንገድ የሚጸንሱበት ጊዜ አለ። ድንግል ናቸው፣ ግን ምን ብለው ጸንሰው የሚገኙበት መንገድ ማለት ነው። እንኳን ይሄ ቀርቶ ከዓይናችን ውስጥ እንኳን አቧራ አንዳንዴ በምን መልኩ እንደገባ የማናውቅበት ጊዜ አለ አይደል? አሁን እኮ እያየው ነበር እንላለን። ከገባብን በኋላ አቧራ ልክ እንደዛ እንኳን አይደለም መጸነስን ቀርቶ ማለት ብዙ ሴቶች አሉ። ግን የፈለገ በሉ እነዚህ ሴቶች ግን ለመጸነስ ግዴታ ግን ምን ምክንያት ሆኗቸዋል? ዘር ምክንያት ሆኗቸዋል። ድንግል ማርያም ግን ለመጸነሷ ምን ምክንያት አልሆናትም? ዘር። አራተኛው ቅድመ ወሊድ ነው። ከመውለዷ በፊት ድንግል ናት። ቅድመ ወሊድ። ጊዜ ወሊድ ድንግል ናት። አምስተኛ ጊዜ ወሊድ። ድህረ ወሊድ ድንግል ናት። ምንድናት? ምንድናት? ታምረ ማርያም ላይ እንደተጻፈው ሌሊት 6 ሰዓት ላይ አይሁዳውያን ሁሉ እያንኳኳ ዮሴፍና ሰሎሜ እየጠየቁ ነበር። እባካችሁ የጸነሰች ሴት አለች ልትወልድ ነው፣ በር ክፈቱልን ሲሉ ሁሉም በራቸውን ዘጉ። እኔ ምን እንደሚገርመኝ ልንገራችሁ። ኧረ በዚሁ እነዚህ ሰዎች ግን እንደው ምን ያህል እድለቢስ ናቸው። አንዱ እንኳ ተሳስቶ ቢያስገባ ኑሮ እኮ ህይወቱ ይቀየር ነበር። የምር ነው የምላችሁ።
እስቲ ያስባችሁታል? አንደኛው ይሄኔ በሩን ከፍቶ ቢሆን ኖሮ ዛሬ እኮ ስንክሳር ላይ እኮ ያ ሰውዬ ታሪኩ እኮ ይጻፍ ነበር። ያነዛ እኮ አንዱ እኮ ተሳስቶ በሩን ቢከፍተው ኖሮ ዛሬ እኮ ታምረ ኢየሱስ ላይ እኮ ታሪኩ ይጻፍ ነበር። ሁሌ ልደት በደረሰ ቁጥር በማህሌቱ እኮ ስሙ ይጠራ ነበር፣ ስሙ ይጠራ ነበር። ምን ያህል እድለቢስ እንደሆኑ እያያችሁ ነው። እድለቢስነት። ዛሬ እኮ ቅዱሳት ስዕላት ውስጥ ጌታ የተወለደበት ስዕል ሲሳል በረት አልነበረ የሚሳለው፣ የሰውየው ቤት ነበር። አብሮ ይካተት ነበር። እንኳን የሰውየው የባለቤቱ ቤት ቀርቶ የአህያና የምን ገብቶ የለ እንዴ እስትንፋሳቸውን የገበሩ አህያና በሬ እንኳን እኮ ዕለታቸው ታስቦ እኮ ተስለዋል። አስባችሁታል? አንዱ ተሳስቶ በሩን ከፍቶ ቢሆን ምን ያህል እድለቢስነት እንደሆነ። አይሁዳውያን የዘጉት በር እኮ ዛሬም በነገራችን ላይ መናፍቅ የሚዘጋው በር ነው። እነዛ አይሁዳውያን የዘጉት የመሰላቸው እመቤታችን ላይ ሊሆን ይችላል፣ ግን የዘጉት ጌታም ላይ ነው፣ አላወቁትም። ዛሬም ድንግል ማርያም ላይ ልቡን የሚዘጋ ሰው እየዘጋ ያለው በእቅፉ ያለ ማን ላይም ነው? ብላቴናው ክርስቶስም ላይ። ማንም በድንግል ማርያም ላይ ልቡን የዘጋ አብሮ የሚዘጋው የሚጠረቅመው ድንግል ማርያም ላይ ብቻ ሳይሆን ክርስቶስም ላይ ነው። ሁሌ ይገርመኛል። አንድ ሰው እንኳን በር አይከፍትም። አንድ ሰው ለዚህ ይመስለኛል የእኛ ሀገር እናቶች የፈለገ ቢሆን ለአቅመ ደካማና በተለይ ደግሞ ለአራስ ሴት በጣም ቦታ ይሰጣሉ። ባያውቋት እንኳን ሄደው ምን ይሏታል? ለምን ያን ታሪክም ይዞ ይመስለኛል። በቃ እንደው ያኔስ እሺ አምልጧቸዋል፣ እኛ ምን እንዳይለን ሊሆን ይችላል። ምክንያቱም ድንግል ማርያም ግዴታ በአሁን ዘመን መምጣት አይጠበቅባትም። አንዲት ሴት የጸነሰችን መርዳት ማንን መርዳት ሊሆን ስለሚችል ድንግል ማርያምን እንደማሰብ ስለሚሆን እና እመቤታችን ሌሊት 6 ሰዓት ላይ ነው የወለደችው እንደምታውቁት። ልክ ሌሊት 6 ሰዓት ስትወልድ ሰሎሜ ወጥታ ነበር እና ስትመለስ ዮሴፍ እንኳን ደስ ያለሽ ድንግል ማርያም በድንግልና ወለደች አለ። ስታይ ጌታ እሷ ምንም ደም አልፈሰሳትም፣ ጌታ ምንም የደም ነጠብጣብ በብርሃን ጸዳል ሆኖ ነው። ይሄማ ሊሆን አይችልም፣ ካላየው ካልነካው አላምንም ብላ ደፍራ አካሏን ልነካለው ስትል እጇ እንደ ችቦ መንደድ ጀመረ። እመቤቴ ይቅር በይኝ አላበጀሁም፣ የማይገባውን ነክቼ ተዳፈርኩ፣ ይቅር በይኝ ብላ እግሯ ላይ ወደቀች። ሰሎሜ ሆይ አይዞሽ፣ የቀጣሽ አምላክ እንዲሁ ይፈውስሻል፣ ሕፃኑ ላይ አርጊው አለቻት። የጌታ ገላ ላይ አምጥታ እሳቱን አረገች። የሕፃን ልጅ ገላ አይደለም እሳት ቀርቶ እንደው በጥፊ እንኳ ቢቧጭሩት እኮ ይከብዳል። እጇ ወደ ቀድሞ ተመለሰላታል። ይሄን አይቶ ነው ሊቁ በቅዳሴ ዘእንበለ እሳት አንደደ ወዘእንበለ ማይ አብረደ ያለው። ያለ እሳት አነደደ፣ ያለ ውሃ አበረደ። ይሄ ለቶማስም ይተረጎማል። ለማንም ይተረጎማል? ለቶማስም ይተረጎማል። ያለ እሳት አነደደ፣ ያለ ውሃ አበረደ። አዎ፣ እሱ ለማንደድ ከኮሬብ እሳት አያሻውም፣ ራሱ የህይወት እሳት ነው። እሱ ከናጌብ ስፍር ውሃ ቀድቶ መምጣት አይጠበቅበትም፣ ራሱ የህይወት ውሃ ነው። ለዚህ ነው ዛሬ ሴቶች ወደ ቤተልሔም የማትቀርቡት። መነሻ ታሪኩ ይሄ ነው። ዋናው ምክንያቱ ይሄ ነው። ብዙ ሰው ምን ይመስለዋል? አሁን አንዳንዶች እኛ እኮ ወደ ቤተልሔሙ 40 ክንድ የምንርቀው ያው የወር ግዳጅ ስላለብን ሊሆን ይችላል አንዱ ምክንያት። ግን እንደዛማ ከተባለ የወር ግዳጅ የሌለባችሁ ጊዜ ትቀርባላችሁ ማለት ነው። አሁን እንደዛ ሊያመጣ ነው። እሱ ሳይሆን ተዘክሮ ነው። ምን ማለት ነው? 40 ክንድ እንድትርቁ የሚታዘዘው ተዘክሮተ እግዚአብሔር በዚህ በቤተልሔም በተባለች በቤተ ክርስቲያን ስፍራ ውስጥ በዋናዋ ቤተልሔም ውስጥ እኮ ድንግል ማርያምን ሰሎሜ ተዳፍራ ተቀጥታለች። እና እናንተም ሴቶች ሆይ ወዴት አትዳፈሩ? ወዴት አትዳፈሩ? ወደ እመቤታችን ድንግልናዋን እናትነቷን አትዳፈሩ፣ እጅ ንሱ ለማለት ስንት ስንት ክንድ ይራቁ? 40 ክንድ ይራቁ ተባለ። ተዘክሮ ልክ ቤተልሔምን ስታስቡ ይሄን ታሪክ እመቤታችን እንድታስቧት ድንግልናዋን ክብሯን ማለት ነው። እና እመቤታችን ጊዜ ወሊድ ራሱ ምን ነበረች አልኳችሁ? ድንግል ነበረች። ለዚህ እስቲ የተወሰነ መጽሐፋዊ ምስክሮችን እናምጣ። የመጀመሪያው በዚህ ጉዳይ ላይ በዚሁ አጋጣሚ ብዙ የተነሱ ሊቃውንትም ተናግረዋል። ለምሳሌ ከሚታወቁት ጥቅሶች መካከል አንደኛው የኢሳያስ ትንቢት ነው። ትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ላይ በጣም ተወዳጅ የሆነ ጥቅስ ነው። ናሁ ድንግል ትጸንስ ወትወልድ ወልዳ፣ እነሆ እግዚአብሔር ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ምን ትላለች። በዚህ አጋጣሚ ይሄ ቃል ማለት የአንድን ቅዱስ ሕይወት የቀየረ ቃል ነው። የአንድ ቅዱስን ሕይወት የቀየረ ቃል ነው። ኢሳይያስ 7:14 ላይ ያለው ጥቅስ ማለት በጥሊሞስ የተባለ ንጉሥ በግሪክ ሀገር በነገሰበት ሰዓት ከክርስቶስ መወለድ ዓመታት 600 ዓመት በፊት በነገሰበት በዚያ ዘመን ጥበበኛ ነው፣ አዋቂ ነው፣ የግሪክም ፍልስፍናዎችን ያውቃል፣ ጎበዝ ጠቢብ ነው። ምን አለ? እኔ የዓለም መጽሐፍትን አንብቤያለሁ፣ ግን የብሉይ ኪዳን መጽሐፍት ይቀሩኛል። እነዚህን ቅዱሳት መጽሐፍ ማንበብ እፈልጋለሁ አለ። አሕዛብ ሰው ነበር። በኋላ 72 ሊቃውንት፣ 70 ሊቃውንት ነው የሚባሉት፣ ሁለቱን ገድፎ ግን 72 ናቸው። መረጠና ከነዛ መካከል ከዕብራይስጥ ወደ ጽርዕ እንዲቀይሩት ማለት ነው። ታዲያ ከነዛ መካከል አንዱ አረጋዊ ስምዖን ነበር። ስምዖን የሚባል ጸሐፊ ነበር።
ለሱ ዕጣ ሲወጣ ምን ደረሰው? ትንቢተ ኢሳይያስ ደረሰ እና እየተረጎመ ሳለ ኢሳይያስ 7:14 ላይ ደረሰ። ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ላይ ደረሰ። ይሄ እንዴት ሊሆን ይችላል? አንዲት ሴት ሴት ትጸንሳለች ይባላል እንጂ አይደለ እንጂ ድንግል ጸንሳ ትወልዳለች ይባላል አይባልም አለ። እንደ ሰውኛ ተሳስተው ይሆናል ብሎ ምን አለ? ድንግል የሚለውን ገደፈና ምን አለው? ሴት የሚለውን ቀየረው። ለዚህ ነው ቤተ ክርስቲያን አምናበት ያስቀመጠቻቸውን ገድላትን፣ ድርሳናትን፣ ቅዱሳት መጻሕፍትን ጊዜ አወቅኩ እየተባለ ይሄ ስህተት ነው፣ ይሄ ትክክል ነው ብሎ የማረም የምዕመን ድርሻ አይደለም የሚባለው ለዚህ ነው። ለስምዖን እውነት ነው፣ ከአይምሮ በላይ ነው የሆነበት። ለዚህ ነው አንድ ሰው ቅዱሳት መጻሕፍትን ሲያነብ አልገባውም ማለት ያ ነገር ስህተት ነው ማለት አይደለም። ብዙ መናፍቃን ችግራቸው ነው። ከቤተ ክርስቲያን ለምን ወጣችሁ ሲባል እንደው ይሄ ተረት ተረታችሁን ይላል። የእሱን ተረት ማን ያውራለት? አንድ ሰው አላወቀም ማለት ያ ነገር ስህተት ነው ማለት አይደለም። አሁን ብዙዎች በቤተ ክርስቲያን የተነሱ ልክ ጾም ይከብዳቸውና ጾም አይጠቅምም ብሎ ይነሳሉ። ጾም አይጠቅምም ሳይሆን ማለት ያለበት ይህ ሰው ለንስሐ አባቱ ሄዶ ጾም ከብዶኛል፣ እባክዎትን የአቅሜ ስጡኝ፣ አለቀ። የእሱን ሆዳምነት በጾም ሊያሳብብ ይሞክራል። ስላልቻለ ነው የወጣው። ሆድ ስለቀደመበት፣ ጥቅም ስለቀደመበት ነው። አለቀ። ተረት ተረት ስለሆነበት አይደለም። ላለመስገድ፣ ላለመጾም ይሄንን ስለሚያስቡ እና ተመልከቱ፣ ነገረ እግዚአብሔር ላይ አንድ ፊደል መግደፍ እንኳን ዋጋ እንደሚያስከፍል የሰውን ሕይወት የቀየረ ስም ነው የእሷ ስም። ድንግል ብቻ የሚለው ስሟ። ሴት ብሎ ፋቀውና እንቅልፍ መጥቶበት ተኛ። አሁንም መልአኩ መጣና ፍቆ ድንግል አድርጎ ቀየረው። ጠዋት ሲነሳ አየው። እንዴት ሆነ ብሎ እንግዲህ ስቼ ይሆናል ብሎ ያው ሰው ነውና ስህተት አይጠፋም ብሎ መልሶ ድንግል ሴት አደረገው። አሁንም እንቅልፍ መጣበት ተኛ። መልሶ ሲነቃ አሁንም ድንግል ሆነ ሴት ሆኗል። ፋቀውና ድንግል ሴት አደረገው። በሶስተኛው ሲነሳ ሆኖ ቢያገኘው እፍቃለሁ ሲል መልአከ እግዚአብሔር ስምዖን ስምዖን ደግመህ እንዳትነቃ። ይህ ትንቢት ከሚፈጸምበት መሲህ ክርስቶስ አምላክ ከድንግል ተጸንሶ ከሚወለድበት ዘመን ትደርሳለህ፣ በዘመኑ በዓይንህ ታያለህ፣ በዘመኑም ትደርሳለህ ብሎ ትንቢት ነገረው። እድሜ ተጨምሮለት እንግዲህ እመቤታችን የሉቃስ ወንጌል ምዕራፍ 2 ላይ እንደምታዩት ርግብና ዋኖስን የማንጻት ስርዓት ነበርና ሕጉን ለመፈጸም ሕገ ኦሪትን ይዛ አስገብታ ስትመለስ ስምዖን አረጋዊ ቤተ መቅደስ በር ላይ አያት። ከእጇም ጌታን ተቀበለና ምን አለ? ዓይኖቼ ማዳንህን አይተዋልና ባሪያህን ምን በለው። አያችሁ፣ የእመቤታችን ድንግል ብቻ የሚለው ስም የሰው ሕይወት አርዝሟል። ድንግል የሚለው ስሟ ብቻ የአንድን ሰው ሕይወት አርዝሟል። አስባችሁታል? ዛሬማ በጸሎቷ ስናመሰግን እንዴት እድሜያችን አይረዝም? ለዚህ ነው ታምረ ማርያምም ላይ ልጁን በስምሽ የሰየመ የሚለው። አንዳንዶች ይረቅባቸዋል። አሁን ይሄ ከድነት ጋር ምን ያገናኘዋል ይላል። ሄደው ስምዖንን ይጠይቁት ምን ያህል ስሟ ዋጋ እንዳለው። የስምዖንን ሕይወት ያረዘመ ታዲያ የእኛን የልጆቻችንን ስም እንዴት ላይ። በእርግጥ እውነት ነው ስም መሰየም ብቻ ሳይሆን የድንግል ማርያምን ሕይወት ሊኖረው ይገባል አንድ ሰው። የልጅን ስም መሰየም ብቻም አይደለም፣ በምግባር መገለጥ አለበት። እውነት ነው። ግን ስሟን አርአያ እያደረገ አንድም ምልጃዋን እየተማመነ እንዲኖር ነው። ለልጃቸው ምን የሚያወጡት ስም ማርያም ዘማርያም ብለው የወለተ ማርያም ብለው ወልደ ማርያም ብለው ስም የሚያወጡት ከመቤታችን ማስተካከል ሳይሆን ማንን ምልጃዋን እያሰብ እንዲኖር ነው። ያ ሕፃን ልጅ የማንን? የእመቤታችን። ወልደ ሚካኤል ቢባል አንድ ሰው ከቅዱስ ሚካኤል ስም ተካክሏል ማለት ሳይሆን የማንን ምልጃ እያሰበ ረድኤቱ መከራ እንኳን ቢመጣበት ይሄ ልጅ ስሙ መመኪያ ሆኖት እባክህ ስም ሆነ የተሾምከ ሚካኤል እባክህ ጠብቀኝ እያለ ስሙን እንዲዘክረው ነው። በእርሱ ላይ ሚካኤል ሹም ሆኖ እንዲመራው እኮ ነው፣ መንገዱን እንዲያቀነው። ይህን ለማድረግ እኮ ነው። አይገርማችሁ? ይህን ለማድረግ እኮ ነው። የዛሬ መናፍቅ ግን የሚያስቀው ነገር የስሙ የምንድን ነው የግል ንብረቱን ግን በሚስቱ ያደርጋል። ችግር የለበትም። እኔማ የግል ንብረቴ በማን ስም ነው ማድረግ የሚስቴ አይደለም የሚለው። ለቅዱሳን መልክ አይደረስም ይላቸዋል። ለቅዱሳን ለዓይናቸው ለጸጉራቸው ይላቸዋል። እሱ ግን በጣም እንደው ያፈቀራትን ሴት ምን ይላል? ዓይኖችሽ ማለት ከተራራ እንደሚፈልቁ ውሆች ናቸው ሊል ይችላል። መልክ ሊያደርስላት ይችላል። ይሄን ለምን አረክ ብትሉት አይ ይሄማ ይላችኋል። የእመቤታችን አካላቶቿ ሲመሰገን የሚቃወም መናፍቅ አንዲት እንደው በጊዜ ፍቅር የወደቀላትን ሴት ግን እጆችሽ የምን የምን ዛፍ የምናምን ሮማን የምናምን ቅጠል እያለ ይሄ የዛፍ አይነት ስነ ፍጥረት ይዘረዝርላታል። ይሄ ፍጡሩ እንኳን ተራው ማለት ነው። እና ወደ ነገሬ ስመለስ እመቤታችን ቅድስት ድንግል ማርያም ድንግል በድንግልና ትጸንሳለች የሚለው ቃል የማንን ሕይወት የቀየረ ነው? የማንን? ቅድም እንዳልኳችሁ ሌላው ሕዝቅኤል 44 ላይ ተጽፏል። የሊቃውንት ምስክርነትን ይልቅ እንመልከት። በሶስተኛው ክፍለ ዘመን የነበረው ቅዱስ ሂፖሊተስ የተባለው ወይም Saint ሂፖሊተስ የሚባለው በ215 የነበረ አንድ ሊቅ ነበረ። በ215 ሂፖሊተስ የተባለው ሊቅ ምን ይላል መሰላችሁ? የእግዚአብሔር ልጅ ኢየሱስ ክርስቶስ ከድንግል ማርያም በመንፈስ ቅዱስ ግብር እንደተወለደ ታምናላችሁን? እነሆ ይሄን ካመናችሁ የዘላለም ሕይወታችሁ የታተመ ነው ይላል። የምን ሕይወታችሁ? ነገረ ማርያም ከአንድ ሰው ሕይወት ውስጥ የታተመ ነው። ለዚህ ነው ነገረ ማርያም ለእኛ ለኦርቶዶክሳውያን ዶግማችን ነው፣ የማይቀየር ሕይወታችን ነው። አንድ ሰው ለመዳን መጀመሪያ ሚስጥረ ሥላሴ ማመን አለበት። ሁለተኛ ሚስጥረ ስጋዌ ወይም the mystery of incarnation ን accept ማድረግ አለበት ሳይጠራጠር። ግዴታ ስጋዌ ሲቀበል ደግሞ የማንን ድንግልና ማመን አለበት? የእመቤታችንን በድንግልና ጸንሶ በድንግልና መውለድ ማመን አለበት። የእሷ የቅድስና ሕይወት ለእኛ የመዳን የዶግማ ሕይወት ነው። ለዚህ ነው አንድ ክርስቲያን ለምሳሌ አይ እኔ ክርስቶስ አምላክ መሆኑን አምናለሁ፣ ግን እመቤታችን ንጽህናዋን አልቀበልም ቢል ይሄ ከድህነት ሕይወት ይወጣ ነው አይደል? ከምን ሕይወት ይወጣ ነው? ከምን ሕይወት ይወጣ ነው? ለመዳን ራሱ አንዱ መሰረት እሷ ናት ነው አይደል? አባ ጊዮርጊስ ሰዓታት ላይ ዘኢታፈቅረኪ ነፍስ ትሠሮ እምሕዝብ ያለው አንቺን የማታፈቅር ነፍስ ካለች ግን ምን ትበል? ስለዚህ ለመዳን እንኳን አንድ መሰረት ናት ነው። ሌላው ሊቅ የተናገረው ደግሞ የተወሰኑ ተናግሬ ያጠቃላሉ። ሌላው ደግሞ በእመቤታችን በቅድስት ድንግል ማርያም ድንግልና ላይ የተናገረው ቅዱስ አግናጦስ ወይም ምጥው ለአንበሳ ነው። ለኤፌሶን ምዕመናን በላከው ደብዳቤ ላይ እንዲህ ይላል፣ ስለ ድንግል ማርያም ሲናገር ለኤፌሶን ክርስቲያኖች በጻፈው ላይ እና በጣም የሚገርማችሁ 191ኛው ምዕራፍ ላይ ነው የሚናገረው። ራሱ መጽሐፉ በጣም ተወዳጅ ነው። Three Celebrated Mysteries የተባለ መጽሐፍ ነው እና እነዚህ Three Celebrated Mysteries የሚለው በተለይ እነዚህ በዋናነት ሶስት ነገሮችን የያዘ መጽሐፍ ነው። ነገረ ክርስቶስ አለው ውስጡ፣ ነገረ ማርያም አለው፣ እንደገና ደግሞ ስለ ሰማዕታት አለው እና እዚህ ላይ ሲናገር ምን ይላል? ስለ ድንግልና፣ ስለ እመቤታችን ድንግልና ሲመሰክር የድንግል ማርያም ድንግልና ወይም በድንግልና ጸንሳ በድንግልና መውለዷ እና የጌታ ሞት፣ እነዚህ ሶስቱ ሚስጥራት ከዚህ ዓለም ገዢዎች የተሰወሩ ናቸው ይላል። በደንብ ስሙ። ቅዱስ አግናጢዮስ ያለው ሶስቱ ነገሮች ከዚህ ዓለም ምን ያሉ ናቸው አለ? ምን ምን? አንደኛ እስቲ እንድገመው። የማርያም ድንግልና አለ። አንድ ያዙ። የማን ድንግልና? እንደገና በድንግልና ጸንሳ በድንግልና መውለዷ አለ። እንደገና የጌታ ሞት አለ። ስንት? ሶስት። እነዚህ ሶስቱ ምን ያሉ ናቸው አለ? ከዓለም የተሰወሩ ሶስት ሚስጥሮች ናቸው ብሎ ያስቀምጣቸዋል። Three Celebrated Mysteries ብሎ ያስቀምጣቸዋል። እመቤታችን ቅድስት ድንግል ማርያም በድንግልና በመውለዷ ላይ የተነሱ በጣም ብዙ መናፍቃን አሉ። አንደኛው ዝነኛው ሄልቪዲየስ የተባለ መናፍቅ ተነስቶ ነበረ በሶስተኛው ክፍለ ዘመን። ማን አልኳችሁ? ማን አልኳችሁ? ሄልቪዲየስ ማለት ምን አለ መሰላችሁ? ድንግል ማርያም በድንግልና መጽነሷን አምናለሁ አለ። በድንግልና መውለዷን ግን አልቀበልም አለ። ለዚህ ከመጽሐፍት ምስክር ካመጣችሁልኝ ይቀበላል፣ ካልሰጣችሁኝ አላምንም አለ። በጣም የሚደንቃችሁ ነገር ቅዱስ አባ ጄሮ ምን ብሎ መለሰለት? ሄልቪዲየስ ያለው መጀመሪያ አንተ እመቤታችን በድንግልና መውለዷን እንድነግርህ እነዚህን አንተ ቅድሚያ ንገረኝ። ክርስቶስ እንዴት በተዘጋ መቃብር ተነሳ? እንዴትስ በተዘጋ ግንብ ገብቶ ለሐዋርያቱ ሰላም ለእናንተ ይሁን አላቸው? ይህን ስትመልስልኝ እኔ ደግሞ አካላዊ ቃል ከእርሷ በድንግልና መወለዱን እነግርሃለሁ። መጀመሪያ የቱን ንገረኝ አለ? ሁለቱን። አንደኛው ምንን? እመቤታችን ምን ማለቷን? ክርስቶስ በተዘጋ መቃብር መነሳቱ። ሁለተኛስ? እነዚህ ስትነግረኝ እኔ ደግሞ እመቤታችን በድንግልና መውለዷ ምን እልሃለሁ አለ? እነግርሃለሁ አለው ይላል። በዚህ ጉዳይ ላይ አባ ጊዮርጊስ ዘጋስጫ እንደው ምን ይላል? የአብን ልጅ ሶስት ደጆች ያደንቃሉ አለ። ስንት ደጆች? ስንት ደጆች? ሶስት ደጆች አደንቃሉ አለ። ለሁለቱ አቻ ምስክር አገኘሁላቸው፣ ለሶስተኛው ግን አቻ ምስክር አጣሁበት ይላል። አንደኛው ክርስቶስ በተዘጋ መቃብር ለመነሳቱ አቻ ምሳሌ አገኘሁለት። እርሱም ዕንባቆም በተዘጋ ግንብ ገብቶ ለዳንኤል ሰላም ላንተ ይሁን ብሎ ምግብ ያበላው ነበር ይላል። በተዘጋ ግንብ በስልቻ ምግብ ይዞ አብልቶት ይወጣ ነበር። አብልቶት ለዚህ አቻ ምሳሌ አገኘሁለት። ሁለተኛ ክርስቶስ በተዘጋ ግንብ ገብቶ ለሐዋርያቱ ሰላም ለእናንተ ይሁን አላቸው። ለዚህ አቻ ምሳሌ አገኘሁለት። ቅዱስ ገብርኤል በተዘጋ ግንብ ገብቶ ለዳንኤል የአንበሶቹን አፍ ዘጋለት፣ ከእስራቱም ፈታው። አቻ ምሳሌ አገኘሁለት። አካላዊ ቃል ከአንቺ ማኅፀን በድንግልና ተጸንሶ በድንግልና ለመወለዱ ግን አቻ ምሳሌ አጣሁለት ይላል። ምን አጣሁለት? ምን አጣሁለት? አቻ ምሳሌ አጣሁለት ብሎ ያደንቃል። ተፍጻሜተ ሰማዕት ቅዱስ ጴጥሮስ ደግሞ እንዲህ በማለት ያመሰግነዋል። The Mary in the Orthodox Concept በሚለው መጽሐፍ ላይ ማለት ነው። Saint Mary in the Orthodox Concept በሚለው page 21 ላይ እንዲህ ይላል። Page 21 ላይ ኢየሱስ ክርስቶስ በስጋ ቅድስትና ክብርት ከነበረች ከእመቤታችን ከአምላክ እናትና ዘላለማዊ ድንግል ከሆነች ከማርያም መወለዱን የማያምን የተለየ ይሁን ይላል። ምን የማያምን ይላል። አባ ጄሮም ደግሞ እንደሚል ታውቃላችሁ? እዚሁ የሄልቪዲየስ በጻፈው መልእክቱ ላይ ደግሞ እንዲህ ይላል። የተዘጋውን የእመቤታችንን የድንግልናዋን የማኅፀን በር የገባበት ጌታችን ብቻ ሲሆን ይህ በር ሳይለወጥ ለዘላለም ጸንቶ የቆየ ነው አለ። የእመቤታችን ህቱም የሆነው ድንግልናዋን ያመሰግናል። ቅዱስ ዮሐንስ አፈወርቅ ደግሞ እንዲህ ይላል። ቅዱስ ዮሐንስ አፈወርቅ ብዙ ነገሮችን አናውቅም አለ። እስቲ በሉ ብዙ ነገሮችን በሉ ምን አንል ራሱ ማወቅ እኮ ነው ትምህርት እኮ አዋቂነት ነው ራሱ። ምን አላቅም ማለት ብዙ ነገሮችን አናውቅም ማለት ራሱ ምንድን ነው? እውቀት እኮ ነው ራሱ። አያችሁ ዮሐንስ አፈወርቅ ያህል ጠቢብ እኮ የለም። ምን አለ ግን? ጥቂት ነገሮችን አላለም። ምን አለ? ብዙ ነገሮችን አናውቅም አለ። ለምሳሌ ከእስከ የሚባል ዘመናት የሌለው ዘመን የማይቆጠርለት በማህፀን እንዴት ተወሰነ? ሁሉን ነገር የያዘ እርሱ እንዴት ከሴት ተወለደ? እንዴት ድንግል ወንድ ልጇን ከወለደች በኋላ በድንግልና ጸንታ እንዴት ኖረች? ይህ የማይመረመር አንድ እውነት ነው ይላል። ምን የማይ የቬሮናው አባ ዜኖ የተባለ አባት ደግሞ እንዲህ ይላል። የቬሮናው ሊቅ አባ ዜኖ ይባላል። እሱም እዚህ The Saint Mary in the Orthodox Concept በሚለው ላይ እንዲህ ይላል። አስደናቂው ምስጢር ማርያም ከእጮኝነት በኋላ ከጸነሰችና ልጇን ከወለደች በኋላ በድንግልና ጸንታ መኖሯ ነው። ብዙ መናፍቃን የዮሴፍን መታጨት ለጋብቻ ይሉታል። ግን ትልቁ ማሳያ እውነት ዮሴፍ የታጨው ለጋብቻ ቢሆን ኖሮ እውነት እመቤታችን ጌታን ከወለደች በኋላ ማለት ነው ዮሴፍ ምን ተብሎ ነበር መጠራት የነበረበት? ባሏ አይደል መጣት ነበር አይደል? ሙሉ መጽሐፍ ላይ ግን ሉቃስ ላይ ስትመለከቱ እስከ መጨረሻው ምን እየተባለ ነው የተጠራው? ወደ ምን አላደገም፣ ወደ ባል ወደሚለው ጉዳይ አልገባም። ለዚህ ነው ሕፃኑንና እናቱን የሚፈልጉት ሞተዋልና ምን እጮኛህን ይዘህ ወዴት ወደ ግብፅ። ስለዚህ እጮኝነቱ ማለት ምንድን ነው ማለት የታጨበት ዓላማ ለጠባቂነት ነው ማለት ነው። አባ ቴዎድሮስ ደግሞ እንዲህ ይላል። አባ ቴዎዶጢዮስ ይቅርታ፣ የአንካራው ሊቅ ከ318 ሊቃውንትም ነበረ። የአንካራው ሊቅ አባ ቴዎዶጢዮስ አንዲት ድንግል ልጅ ከወለደች በኋላ በድንግልና ስለመኖሯ ተፈጥሮ እውቅናን አይሰጣትም አለ። ምን አይሰጣትም? ተፈጥሮ አያስችልም። አንዲት ሴት እንዳልኳችሁ ድንግል ሆና ሕፃን ልጅ ልትታቀፍ አትችልም፣ ልትወልድ ተፈጥሮ እውቅና ሊሰጥ አይችልም። ይሄ የተፈጥሮ ጉዳይ አይደለም ነው ማለት ነው። ነገር ግን ጸጋ ድንግልናዋን እንድትጠብቅና ቤተሰብ እንድትሆን አድርጓታል። ጸጋ ድንግልናዋን ሳይጥስ እናት እንድትሆን አድርጓታል። ድንግል ሆይ አንቺ የደስታ ቦታ ከምትባል ከኤደን ገነት ትበልጫለሽ። ድንግል ከኤደን ከገነት ይልቅ የከበረች ሆና ተዘጋጅታለችና። ገነት የለማችው በእግዚአብሔር ሲሆን ማርያም ግን ያበጃጃት ራሱ እግዚአብሔር በስጋ ተገልጦ የሰዎችን ባህሪ በመዋሃድ ነበርና። ከማን ትበልጣለች አለ? ከገነት ትበልጣለች ብሎ እመቤታችንን ያወድሳታል። ልመናዋ አማላጅነቷ አይለየን። ወስብሐት ለእግዚአብሔር አሜን።